ይኸውልህ ትችላለህ። ደግሞ አንድ ቀን እኛም ሰው መሆናችን አይቀርም። በቃ ታገስ፣ ሰው እንሆናለን።
ባዶ ተስፋ። እንደውም
ወንድሜ።
ሊዱ እንዴት ነሽ? የት እየዞርሽ ነው? አላየሁሽም ቀን ሙሉ።
አዎ ቤት አልነበርኩም ባርኪ።
ታዲያ እኔን ጭቅጭቅ ለምን ትቆሚያለሽ?
ወንድሜ ምንድን ነው የተፈጠረው? አልገባኝም።
ይኸውልሽ ሊዱ፣ ስላደረግሽልኝ ነገር በጣም አመሰግናለሁ። እሺ፣ ግን ምንም ነገር አትጠብቂ። ያደረግነው ነገር ልክ አልነበር።
ናኦሌ።
እንዴት ነሽ ኪኮ?
ሰላም ሰላም፣ እንዴት ናችሁ? የአደይ ድራማ family ዎች፣ የአደይ ድራማ family ዎች እንዴት ናችሁ? አላችሁ ሁሉ peace ነው ወይ? ዛሬ እንግዲህ አደይ ድራማ ድብልቅልቁ ነው የወጣው። እውነት ለመናገር የሌለ በቃ ድብልቅልቁ ነው የወጣው። ብትንትንትንትንትንትንትንትን ነው ያለው። እንግዲህ እንዳያችሁት ነው። ኪንጎ ዳይመንድን ሲመክረው ነው የቆየው። በቃ የሌለ ሲመክረው ሲገስጸው፣ እንደዚህ አታድርግ፣ ወደ ማን ወደ ለሊ አትቅረብ፣ ኤላ ይገልሃል፣ ኤላ ህይወትህን ያመሰቃቅለዋል፣ ያበላሸዋል። እሱ በጣም ስለሚያፈቅራት ለእሷ ምንም ነገር ያደርጋል እና ወደ እሷ አትቅረቡላ ሲለው ነበር እና ምንም ሊሰማው አልቻለም። በቃ ጭራሽ ሊሰማው አልቻለም። ያው ባለፈው ሳምንት እንግዲህ አንቆት ይዞት ነበር ኤላ ካሁን በኋላ ለሊ አጠገብ ላይ አልፈልግም፣ አጠገቧ ድርሽ እንዳትል፣ በፍጹም ለሊ አጠገብ አንተን ላይ አልፈልግም፣ አጠገቧ እንዳትደርስ፣ አጠገቧ ከደረስክ አጠፋሃለሁ፣ እገልሃለሁ ብሎ ዝቶበት ነው የሄደው። እንግዲህ ከዛ አልማር ብሎ ከዛ ማስፈራሪያ ከዛ ትዕዛዝ አልማር ብሎ እንዳያችሁት ድጋሜ ወደ ማ ቤት ወደነ ለሊ ማለትም የኤላ ቤት ሄዷል። ኪንጎ እየከለከለው ነበር። ወደዚህ መሄድ የለብህም፣ ወደ ለሊ ቤት መሄድ የለብህም፣ ለሊን ማግኘት የለብህም፣ ኤላ ጉዳት ሊያደርስብህ ይችላል፣ እሱ በጣም ነው የሚወዳት እና መጠንቀቅ አለብህ ብሎ ሲነግረው ነበር። ነገር ግን ምንም ሊሰማውና ሊያደምጠው አልቻለም። በሚገርም ሁኔታ ሊሰማውና ሊያደምጠው አልቻለም በፍጹም። ብቻ በጣም ከባድ የሚባል ሁኔታ ውስጥ ነው የገባው። ያው ለሊና አደይ እያወሩ ነበር እንዳያችሁት። ለሊና አደይ ቁጭ ብለው ስለ ነገሮች ሁሉ ስለ ዴቭና ስለ እሷ፣ ስለ ባርኮትና ስለ እሷ እያወሩ ነበር። በዛን time ነው ኪንጎ የመጣው እነሱ ቤት ማለት ነው። እንደውም አደይ እዚህ ምን ትሰራለህ ስትለው ነበር። እህቴ ናት፣ አንቺም እህቴ እሷም እህቴ አይነት mood ሲያራምድባቸው ነበር። ያው ሊዱ ስለጠራቻት ደውላ ስለጠራቻት ወዲያው ነው የሄደችው አደይ ማለት ነው። ከዛን እዛ ለሊን ሲያወራት ነበር። ኤላን ሲወቅሰው ነበር። ኤላ እንደዚህ እንደዚህ አድርጎኝ እንደዚህ አጠገቧ እንዳትደርስ ምናምን እያለኝ ምን ሆኖ ነው ጥሩ ሰው አልነበረ እንዴ ብሎ ሲቦጭቅላት ነበር። ኤላማ እንደዚህ አያደርግም ሁላ ስትል ነበር እና ድንገት እነሱ እያወሩ አደይ ከወጣች በኋላ እነሱ እያወሩ ነበር። ኤላ ከቸች ከቸች ነው ያለባቸው። ብቻ ኤላ ኪንጎን ይዞት በቃ ሊጠልዘው ሊጠልዘው ምናምን ሲል መሀል ላይ ለሊ ገባች። ያው ለሊን የተወሰነ ተጋጭታለች። በመሀል በሁለቱ መካከል ባለው ፍጥጫ፣ በሁለቱ መካከል ባለው የተካረረ ነገር ለሊ ተገጭታ ወድቃለች እና ቀጥታ ወደ ለሊ ነው የሄዱት። ከዛን ያው ዳይመንድም ወጥቷል፣ ከዛ ቤት ወጥቷል። ቀጥታ ነው የወጣው። በሚገርም ሁኔታ ያው ትንሽ ተጎድታለች። ኤላ እንዴት ነሽ ደህና ነሽ ምናምን ሲላት ነበር። ብቻ አልተጎዳሽም አይደል ብሎ ለማጽናናት ለመረጋጋት ሊያረጋጋት ሲሞክር ነበር። እሷንም ያው ትንሽ መክረዋለች። እንደዚህ መሆን የለብህም ሰው ሁሉ ሲቀርበን በዚህ መንገድ አትይ ስትለው ነበር። እሱ ደግሞ እየነገራት ነው፣ እነሱ አንቺን የሚያስቡት በእህትነት መንገድ አይደለም፣ ሌላ አጀንዳ አላቸው ብሎ በግልጽ ሲነግራት ነበር። እንግዲህ ዴቭና ሊዱ ደግሞ ሲያወሩ ነበር። እባክሽን አግዥኝ እህቴ ከሆንሽ የምትወጂኝ ከሆነ እኔ ልረጂኝ ይገባል፣ አደይን የኔ ለማድረግ ልታግዥኝ ይገባል ሲላት ነበር። እሷም እሺ ብለዋለች። ከዛን ያው gift ገዝቶላት ነበር ለአደይ ለመስጠት እና ዝም ብለህ ነው እንደ ቀሚስ የምትሰጣት፣ ልብስህን ቀይር፣ ፏፏ በል፣ ከዛን ቤቱን ፏፏ እናደርጋለን፣ እኔ ፍቅርን ይዤ እወጣልሃለሁ፣ ሁለታችሁ ጊዜ ታሳልፋላችሁ አይነት mood ስታራምድ ነበር እና ቤቱን ፏፏ አድርጋለች። ከዛም በኋላ ያው እንዳያችሁት ፍቅርን ይዛ ወታለታለች። ፍቅርን ይዛ ወታለታለች። ያው ጊዜ ለማሳለፍ ሲሞክሩ ፍቅርን ገለል አድርጋላችኋለች። ነገር ግን ፍቅርን ገለል ብታረግም ያው ጊዜ እያሳለፉ time አብረው እያሳለፉ እያሉ ባርኮት ተመልሶ ወደ ቤቱ መጥቷል። ባርኮት ገብቶባቸዋል እና ባርኮት ሲያያቸው በጣም ነው የተቆጣው። በጣም በጣም ነው የተቆጣው። እውነት ለመናገር የሌለ ሲጨው ነበር። በቃ እንዴት እንደዚህ ታደርጋለህ? በእህቴ ላይ በእህቴም በአደይም ስሜት እየተጫወትክ እየቀለድክ ምናምን ሲለው ነበርና አፍ ላፊ ሲናገር ነበርና በመሀል አደይ እኔ ለሁለታችሁ ምንም አይነት የተለየ ስሜት የለኝም፣ ለእናንተ ያለኝ ስሜት እንደ ትላንቱ የወንድማዊነት ስሜት ብቻ ነው ብላ ለማረጋጋት ስትሞክር ነበር። ያው ነገሮች በጣም ተካርረዋል በዴቭ እና በባርኮት መካከል በጣም ተካረዋል። ምክንያቱም literally ይወዳታል ይወዳታል። ባርኮት የሚባለው ሰውዬ በጣም ነው የሚወዳት። ለኤላ ራሱ ሲነግረው ነበር፣ ለኤላ ሲያወራው ነበር አደይን እንደሚወዳት፣ አደይን እንደሚያፈቅራት፣ ከእሷ ጋር ለመሆን እንደሚፈልግ እናም እንደሚያደርገው ሲያወራ ነበር እና በቃ በእሷ ምክንያት ያው ከዴቭ ጋር እየተቀያየመ ያለበት ሁኔታ ውስጥ ገብተዋል። ብቻ በጣም በሚገርም ሁኔታ በጣም ከባድ ችግር ውስጥ ነው ያሉት። በጣም ከባድ ከባድ የተባለ ችግር ውስጥ ነው ያሉት። ብቻ በቀጣይ ክፍሎች ምን ይፈጠራል? ምን ይፈጠራል? ደግሞ ስታዞራት ነበር ሊዱ ፍቅርን ይዛ መንደር ለመንደር ስታዞራት ነበር። After all ነገሮቻቸው ካለቀ በኋላ ደውላ ከጠየቀች በኋላ በቃ አሁን ወደ ቤት እንግባ፣ ዴቭ ቤት እየጠበቀን ነው ምናምን ስትላት እጇን ይዛ ጠምዝዛውላ እነ ኪንጎ ናት ያተረፏት ማለት ነው። ብቻ በቀጣይ ምን ይፈጠራል የሚለውን ሀሳብ አስተያየቶቻችሁን፣ ግምቶቻችሁን በ comment መስጫ ላይ አስቀምጡልኝ። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን መጫን እንዳይዘነጋ። ሰላማችሁ ይብዛ።